ወደ ገብርኄር YouTube channel በሰላም መጣችሁ። እንግዲህ ለቻናል አዲስ ከሆናችሁ subscribe እንዲሁም like፣ comment እንድታደርጉኝ እላለሁ። እንግዲህ ለዛሬ ያስኩላችሁ ኢንተርኔት ኮምፒውተራችን እያስቸገረን ካለ እንዴት አድርገን ማስተካከል እንችላለን ወይም ደግሞ ማሰራት እንችላለን። በሁለት አይነት መንገድ ሊያስቸግረን ይችላል። አንደኛው connection እያለ፣ ሁለተኛው ደግሞ connection ኑን አጥፍቶ plug in እያለ ሊያስቸግረን ይችላል። አሁን እንደምትመለከቱት የኔ connection ኑ አለ፣ ነገር ግን connect ማድረግ አልቻልኩም። ለምሳሌ እዚህ ጋር YouTube ብዬ search ባደርግ search አያደርግም። እንደምትመለከቱት ምን ይለኛል? "There is something wrong with the proxy server or the address is incorrect, no internet connection" እያለ ያስቸግረኛል ማለት ነው። እንደምትመለከቱት "Contact the system admin"፣ አንደኛ ይህን contact አድርጎ አነጋግሩ እያለ ነው። "Check the proxy address"፣ proxy check address ኡን check አድርጎ "Run Window network diagnostic" ሊሆን ይችላል ይለናል። ከዛ ምንድነው መጨረሻ ላይ ምንድነው proxy error፣ proxy connection failed ይለናል ማለት ነው። እና እንደዚህ እያደረገ ላይሰራልን ይችላል። ይህንን በሁለት አይነት ወይም በሶስት አይነት መንገድ እንዴት ነው solve ልናደርገው የምንችለው የሚለውን የምንመለከት ይሆናል። እንግዲህ እንደምትመለከቱት ይህ በ Chrome browser ነው የገባሁት። እዚህ ጋር በ Chrome browser ከላይ ላይ ምን ታገኛላችሁ? ሶስት ነጠብጣብ፣ ሶስት ነጠብጣቡ ላይ ምን ታደርጉ? አንድ ጊዜ click ስታደርጉበት ወደታች ወርዳችሁ setting የሚል ታገኛላችሁ። Setting ውስጥ ምን እንደምሰራ አሳያችኋለሁ። እንግዲህ setting ውስጥ ከገባችሁ በኋላ advanced setting የምትሉ በግራ በኩል ታገኛላችሁ። እሱን አንድ ጊዜ click ታደርጉበታላችሁ። ከዛ ወደታች ወረድ ብላችሁ setting የሚል ታገኛላችሁ። አንድ ጊዜ እሱ ላይ click ታደርጉና ምንድነው "Open your computer proxy setting" የሚለውን አንድ ጊዜ click ታደርጉበታላችሁ። ከዛ በሁለት አይነት መንገድ እዚህ ላይ እንዴት ማስተካከል እንችላለን proxy setting ውስጥ ገብተን የሚለውን internet property የሚል ታገኛላችሁ። ከዚህ ውስጥ ምንድነው connection ላይ ሆናችሁ መጀመሪያ ምንድነው የመጀመሪያው step፣ የመጀመሪያው መንገድ LAN setting ውስጥ ገብታችሁ use የ proxy server የሚለውን untick ታደርጉታላችሁ። ስታደርጉት completely ይሰራል ማለት ነው። ይሰራል፣ completely ይሰራል። አሁን እዚህ ጋር ሄደን ምን search ብናደርግ completely ምን ብሏል ማለት ነው። አሁን ይሄ ሰርቶልናል ማለት ነው። ሰርቶልናል። እንደምትመለከቱት search ላደርግ ነው። እንደምትመለከቱት search ማድረግ ቻልኩ ማለት ነው። ሌላው ሁለተኛው ደግሞ እዛው proxy setting ውስጥ ገብታችሁ advance የሚለው ውስጥ ትገቡና ምንድነው አሁን ይሄንኛውን መጀመሪያ ምን ላድርገው፣ tick ላድርገውና ላሳያችሁ። Tick አደረግኩት። አሁን መስራት አይችልም። እንደምትመለከቱት እዚህ ጋር search ባደርግ መስራት አይችልም። ሁለተኛውን መንገድ ላሳያችሁ ነው። YouTube ብዬ search ባደርግ የመጀመሪያው ያው ችግር አጋጠመ ማለት ነው። ስለዚህ ምን አደርጋለሁ? Proxy setting ውስጥ ገብቼ advance የሚለው ውስጥ ገባና reset የምትል እዚህ ጋር አገኛለሁኝ። Reset እለዋለሁኝ ማለት ነው። Reset ብዬ ግን ምን ማለት አለብኝ? Delete personal setting የሚል አለ። እዚህ delete personal setting ን tick ታደርጉትና reset ትሉታላችሁ ማለት ነው። Reset ስትሉት ሙሉ በሙሉ completely እንዲሰራ ያደርግላችኋል ማለት ነው። እዚህ ጋር አሁን search ብናደርግ በዚህም መንገድ ምን ይላል ማለት ነው? ይሰራል ማለት ነው። YouTube አሁን ብዬ search ባደርግ ምን ይላል ማለት ነው? መስራት ጀምሯል ማለት ነው። በዚህ መንገድ ችግራችንን ልንፈታ እንችላለን። ሁለተኛው ደግሞ ምንድን ነው? ኢንተርኔቱ ሳይኖር እንዴት ነው on አድርገን ማሰራት የሚችለው? እዚህ ኢንተርኔታችሁ ላይ አንድ ጊዜ click ታደርጉበትና ምንድነው change adapter setting ውስጥ adapter setting ትላላችሁ። ከዛ ይሄ ምን ሊሆንባችሁ ይችላል ማለት ነው? Disable ሊሆን ይችላል ማለት ነው። Disable ሊሆን ይችላል። እንደምትመለከቱት እንደዚህ እያለ አንደኛ ኔትወርክ ኖሮ ቅድም ያየነው፣ ሁለተኛ ደግሞ እንደዚህ plug in እያለ ኢንተርኔት አሁን ይሄንን search ባረግ አሁን በዚህ መልኩ ይሄን አሁን አንዱን click ባረግ ምን አይልም ማለት ነው፣ ኢንተርኔት የለም ማለት ነው። መስራት አይችልም ማለት ነው። Failed ይለኛል ማለት ነው። ለምሳሌ እዚህ ጋር ሌላ search ላድርግ። Search ቶሎ ፈጠን ስለሚልን search ባደርግ ምን ይላል ማለት ነው። እንደምትመለከቱት ይሄም no internet completely የዛው አይነት ችግር ነው የሚያመጣላቸው። የዛው አይነት ነው። Check አድርጉ ምናምን እያለ አንደኛ ኢንተርኔቱ ኖሮ፣ ሁለተኛ ደግሞ ኢንተርኔቱ ሳይኖር ነው። ኢንተርኔቱ ሳይኖር ከሆነ ኢንተርኔቱን plug in እየጠየቃችሁ ከሆነ እንዳሳየኋችሁ ምንድን ነው የምታደርጉት? እዚህ ጋር ይሄኛው enable መሆን አለበት። Right click አድርጋችሁ ምን ታደርጋላችሁ? ወይም ደግሞ left click አድርጋችሁ እዚህ ጋር enable ታደርጋላችሁ ማለት ነው። Enable፣ አሁን completely ኢንተርኔታችሁ መጣ ማለት ነው። እና ስለመጣችሁ አመሰግናለሁ። Like ያላደረጋችሁ፣ subscribe ያላደረጋችሁ፣ ተሳስታችሁ ካላችሁ subscribe እንድታደርጉኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።